ውድ አድማጮቻችን፣ ይህ የምትከታተሉት ኬዛ አፍሪካ ፕሮዳክሽን አዘጋጅቶ የሚያቀርብላችሁን ፕሮግራም ነው። Subscribe፣ like፣ comment በመስጠት ያበረታቱን እንላለን። መልካም ፕሮግራም። ፍጻሜ።
Big B the prolific producer.
ጀግንነት በሰው ታጅቦ መሄድ አይደለም። የብዙ አገር መሪዎች ሌሎችን ባለስልጣናት ታጅበው ያውቃሉ። ጀግንነት የሚሰማን የአድማጭ ቁጥርም አይደለም። ብዙ ዜና አንባቢዎች ወይም ድምፃቸውን ከፍ አድርገው መናገር የሚችሉ ጀግና አልተባሉምና። ጀግንነት ቁመናና ውበት አይደለም። ጀግንነት ከውስጥ የሚነሳ ወደ ውጭ የሚወጣ ነው። መውደቅም ነው፣ መነሳትም ነው፣ መጎዳትም ነው፣ መዳንም ነው። አለመዳንም ግን መስራት መታገል ነው። አለመሳሳት አይደለም፣ ስህተትን ማረም ነው። ትክክል መሆን አይደለም፣ እውነተኛ መሆን ነው። መግደልም ብቻ አይደለም፣ መሞትም ነው። መጥገብ አይደለም፣ መራብም ነው። የሰው ልጅ ብዙ መልክ ወይም የህይወት አቅጣጫ አለው። በሄደባቸው በህይወት አቅጣጫ በሙሉ ላይጀግን ይችላል። እንዲሁ መጀገን ላይችልም ይችላል። በጥሩ እናትነት ላትጀግን ትችላለች፣ ወይም በጥሩ ሚስትነት ባልነት ላይጀግን ይችላል። ነገር ግን ሀገር የተጫነባትን ጭቆናን ሳይታክት በመፋለም ጀግና ሊሆን ይችላል። ውድ አድማጮቻችን፣ የጀግናው ፍጻሜ ባለ ታሪክ ኔልሰን ማንዴላ በብዙ የህይወት አቅጣጫ የሚታወቁና ታሪካቸው አደባባይ የሆኑ የደቡብ አፍሪቃ አባት፣ የአፍሪቃ የትግል ምልክት ናቸው። ታዲያ በዚህ ጽሑፍ ላይ ታሪካቸውን ከተለያዩ ዶክመንተሪዎች፣ Long Walk to Freedom ከተሰኘው መጽሐፍ ተራኪው እንደሚመቸው አሳጥሮ ቀምሞታል። በክፍል 1 እና 2 በዋልታ 105.3 ላይ እንደተከታተላችሁት ተስፋ በማድረግ ይህንን የመጨረሻው ግን ክፍል ብትሰሙት ትጠቀማላችሁ እንላለን። ኔልሰን ማንዴላ ማዴባ። ትግል ማሸነፍ ብቻ አይደለም ውጤቱ። በተለይ ትግሉ የስልጣን ሳይሆን የነጻነት ትግል ከሆነ መደማመጥ ዛሬም ብቻ ሳይሆን ነገን በሚገባ ማስተዋል ይፈልጋል። Survival of the Fittest በተሰኘው ዓለም ኔልሰን ሮሊህላህላ ማንዴላ ከልጅነታቸው ጀምሮ ብዙ የህይወት ትግል ውስጥ አልፈዋል። ለመኖር ሲሉ ወደ ቦክስ ስፖርት እስከ መግባት የደረሱ ናቸው። በባለፈው ትረካችን እንዳስቀመጥነው በገጠሪቱ ደቡብ አፍሪካ ተወልደው በዓለም አቀፍ የነጻነት ታጋይነት ህይወታቸውን የደመደሙት ኔልሰን ሮሊህላህላ ማንዴላ ከእስር ከተፈቱ በኋላ በያዙት አቋም በመጀመሪያ ባለቤታቸው ዊኒ ማንዴላ ሳይቀር ከፍተኛ መዋከብ፣ ትችት ደርሶባቸዋል። በኋላም እስከ ፍቺ ያደረሳቸው እሳቸው የታገሉለት ነጻነት ጨቋኝ መደብን ለመቀየር ሳይሆን ጭቆናን ነውና በጊዜው ከነበሩት ተወካዮች ጋር በአንድ የስብሰባ አዳራሽ መቀመጣቸው፣ በኋላ ምንም አይነት ሴራ ሳይጠቀሙ በምህረት ነገሩን ሁሉ እንዲያልቅ ማድረጋቸው ከፍተኛ አስተዋጽኦ ማበርከታቸው ያተረፉት ስም ለነጭ ሸጠን የሚል ቅጽል ነው የወጣላቸው። በተለይ ደግሞ መገፋታቸው የነበረው አብረዋቸው በነበሩ ጓድ ታጋዮቻቸው በመሆኑ ነገሩን ከባድ አድርጎባቸው ነበረ። በዚህ ምክንያት ነበረ ኔልሰን ሮሊህላህላ ማንዴላ የሰላም ኖቤል ሽልማትን ያገኙት። ብዙም ሳይቆይ ግን ከመጀመሪያ ሚስታቸው ዊኒ ማንዴላ ጋር መፋታታቸው ሀገር አስታርቀው የራሳቸውን ትዳር ማስተካከል አቃታቸው። በአንድ ወቅት አንድ ጋዜጠኛ ስለዚህ ጉዳይ እንዲሁም ሲያስረዳ፣ መስማማት ካልፈለገ ሰው ጋር ማንም ቢሆን ማን አብሮ መኖር ይከብዳል፣ ማዴባም ቢሆን ይሄ አቅቶታል ብሎ ተናግሯል። የጀግናው ፍጻሜ በክብር ነው። ለ4 ዓመት ደቡብ አፍሪካን በፕሬዝዳንትነት ከመሩ በኋላ ከፖለቲካ ራሳቸውን አገለሉ። በማህበራዊ አገልግሎቶች ላይ በመሰማራት ባካበቱት ተሰሚነትና ተወዳጅነት ብዙ አበረከቱ። በስተመጨረሻ 2013 እንደ አውሮፓውያን አቆጣጠር ከዚህ ዓለም በሞት ተለዩ።
በቀብር ስነ ስርዓት ሽኝታቸው ላይ የወቅቱ የአሜሪካ ፕሬዝዳንት ባራክ ሁሴን ኦባማ እንዲህ አሉ። እናመሰግናለን ደቡብ አፍሪካ፣ እሳቸውን የመሰለ ጀግና ታጋይ ለዓለም ስላበረከታችሁ ብሎ ተናገረ። አነጋጋሪ ንግግር ነበር። አዎ፣ ክፉ ጊዜ ጀግናን ይፈጥራል። ክፉ ቀን ካለፉበት ብዙ ሰው ያስተምራል። ማስተማርም ብቻ ሳይሆን ተምሳሌት ያደርጋል። ኔልሰን ሮሊህላህላ ማንዴላ ለሱ ለሳቸው ሕይወት ቢያበቃም ለእኛ ምሳሌነቱ ቀጥሏል፣ ይቀጥላልም።